ያደረገውን ነገር አድርገሃል። ካሁን በኋላ መኖር አለብህ። ስለ ራስህ መጨነቅ ሳይሆን በቃ ብዙ ኢትዮጵያኖች ከአንተ ጎን ነው ያሉትና መጨነቅንም ራስህን ወደ ሌላ የማይሆን ነገር ለመውሰድ ፍጹም ፍላጎት እንዳይኖርክ። ብዙ ኢትዮጵያኖች ሁላችንም አብረን ያለ ነው፣ ከጎን ነው የምንቆመው። እኔ አንድ ጥያቄ አለ፣ ሁለት ጥያቄ አለኝ። አንደኛው ጥያቄ እቺ ምንም ነገር ሳይደርስባት ባለቤትክ ለምንድን ነው ሰይፉ ፋንታሁን ጋር ሄደችው? የመጀመሪያ ጥያቄ ምክንያቱ ምንድን ነው? ምናልባት ብዙ ጊዜ ሰይፉ ፋንታሁን እኔ የፈለገ ልትሉ ይችላላችሁ፣ ብዙ ወንጀል የሰሩ ሰዎችን መደበቂያ አድርጎታል። ቅድሚያ የሆነ ነገር foul ይሰሩና ሮጠው ሰይፉ ፋንታሁን ጋር ሄደው ለህዝብ እነሱ ቀድሞ ይገኛሉ። ቅርታ።
ቅሊንጦ ላስቆም ነው። ምክንያቱም ይሄንን already እኛ ሚዲያ ነው፣ ህጋዊ ሚዲያ ነው። እሱ የሚሰራውን ያውቃል። በፍጹም ብዙ የተለያዩ አርቲስቶችን ይቀርባሉና ይህንን ቃል ደግፈው ምን ቤት ውስጥ በፍጹም ከይቅርታ ጋር ጥያቄ የምትጠይቅ
ይሄንን አቆማ። ሌላ ጥያቄ ላይ ቅድሚያ እሷ ለምን እዛ ሄደች? ከእሷ ጋር የተነጋገራችሁን ነገር አለ ወይ? ወይስ ምናልባት አንድ የተወራ ወሬ አለ፣ 30% ኮሚሽን እየተከፈለ ለመስራት አስባለች፣ ያንን ነገር ለማድረግ ነው ወይ የሚለውን እስኪ በዚህ ላይ ትመልስልኝ። ከእሷ ኋላ ያሉ ሰዎች አሉ፣ እሷም ከእነሱ ጋር ለመስራት ፍላጎቷን አሳይታለች። አንተ በዛ ምክንያት ነው ያልተስማማው የሚባል ነገር አለና እስኪ ያንን ነገር ግልጽ አድርግልኝ። አመሰግናለሁ። ጨርሻለሁ።
ምላሽ ልስጥ። እሺ፣ በመጀመሪያ ደረጃ የኔ ስራ ሹፍርና ነው ብዬችሁ ነግሬ ነበር። የተዋወቅነው በምን እንደሆነ ነግሬያችሁ ነበር አይደለ? አሁን ደግሞ ያጣላን ትልቁ ነገር ዋነኛው ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶክ ነው። እሷ ጋር እርዳታ ለመሰብሰብ የመጡ ነበሩ እነዚህ ቲክቶከሮች ማለት ነው። አንቺ ታካሚ 30% እኛ እንወስዳለን ያሉ ቲክቶከሮች አሉ።
እሺ፣ እሱ ላይ አጥብቄ ልጠይቅ አንድ ጥያቄ። ምክንያቱም አብራችሁ ከሆናችሁ 3 ዓመት ነው። ቲክቶክ ላይ እሷ የመጣችው ቅርብ ጊዜ ነው፣ ወደ አመት ከምናምን አካባቢ ነው። እነ ኬስም እነ ናርዲም እነ ዳኒም ይዘዋት የመጡትና አብራችሁ ከነበራችሁ እነዛ ሰዎች አንተ ታውቃቸው ነበር ወይ? አብራችሁ ሆናችሁ ነው ጥያቄ የተጠየቃችሁት?
እሷ ይሄን ነገር ስትጠየቅ የመጀመሪያ ቀን guest የገቡት እንደውም እንትን የመጀመሪያ ቀን live የገቡት እዮብ ቤት ነው። የመጀመሪያ ቀን ተሰብስበው እዮብ ቤት ነው live የገቡት። እኔ ጥያቸው ግን ወደ ራሴ ቤት ተመልሻለሁ። የተመለስኩበት ምክንያት ምንድን ነው? እዛ ጋ ያለውን ነገር እኔ ተናግሬያለሁኝ እና አሳልፌ ማውጣት አልፈልግም። ምክንያቱም በቃ የመልካም ነገር ለመስራት ስለሆነ የፈለግኩት ራሴን እንዲህ እንዲህ ብዬ ማውጣት አልፈለግኩም። ለዛ ነው ራሴን ወደኋላ ሸሸት ያደረኩት። ጉዳዩ ላይ ግን ከእሷ በላይ ነው የነበርኩ የምጨነቀው እንጂ እንደመጡ አውቃቸዋለሁ። የመጡት ደግሞ ሁለት ናቸው፣ ቀይና ቀይ ሴትና ወንድ ቲክቶከሮች አሉ አይደለ? ሙስሊሞቹ እነሱ ነበር የመጡት።
እና ያ 30% እርግጠኛ ተጠይቃለች።
እሱም በመሀል በዛ መሀል ላይ ጥያቸው ነበር የወጡት። ያንን ነገር የጠይቋት አይጠይቋት እሱን አላውቅም፣ ግን ስታወራኝ ሰምቻለሁ።
ምንም መረጃ የለም። Already መባሉ ነው የሰማኸው።
እንደዛ ብላ ተባልኩ።
Okay። እሺ። ስለዚህ እዛ ጋ አሁን እየጠየቁ ያሉት እነሱን ለማጋለጥ ተብሎ ነው ወይ እሷ ሚዲያው ላይ የገባችው ከሆነ ስማቸውን መጥራት ለምን አልፈለገችም ነው ጥያቄው። እሷ Okay፣ እሷ ትመልሰው ነው።
እሱን አላውቅም እንግዲህ።
እሺ ምስራቅ
የምትመልሰው እሷ ነው።
እሺ ምስራቅ ህንድ ላይ ነበርሽ። ታች ላውጋው እያየውክ ነበር። Guest አላክም። አንድ ቁጥርህንም እየጻፍክ ስላልሆነ ነው። ታች ላውጋው ምስራቅ ቀጥ እሷ ላይ ስላ
እሱን አላውቅም።
አንድ ጥያቄ አልመለሰም ፍቅዬ።
ምን?
ቂሊንጦ የጠየቀው ጥያቄ አልመለሰም። ወደ 30% ልትገባ ነው፣ በዛ ነው የተለያየ ነው ብለህ ካለ ስለሱስ ብሎት ነበረ።
Okay።
እዛ ስራ ልትገባ ስለሆነ ነው እሷ።
እሺ የተለያየ ነው። እየሰማሁ ነው። ምላሽ ልሰጥ ነው።
እሱ
እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበትን በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው እኔ ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያደረገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረ፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይህን ስራ እሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ ስጠብቅ ነበር። በገዛ እጇ ነው ከኔ ህይወት ወጣች።
እሺ፣ ለምሳሌ አሁን ቅድም ከጠየቅን ጥያቄ አንዱ ህንድ ሀገር እያላችሁ አለመግባባት ነበራችሁ እና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ፣ ካገዙ ሰዎች አንዷ
መስከረም።
መስኪነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለሁ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ እኔ እስከተረዳሁት ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው? ወይስ ኢንዲያ ነው? እሱን ግልጽ
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው። ቡና እንጠጣለን። የእውነት ፍቄ ሀብትሽ፣ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤ ሲከፋው የትም አይሄድም። እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ሄጄ ማገገም እፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እኔ treat ስ ማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬ አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱም እኔ ጋ። መጨረሻ ላይ ግን አለ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት? በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት። $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቄ ሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ።
ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 አመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 አመት ነው የሚለው። እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አልልም። አንተንም ማስጨነቅ አልፈልግም። አንተ በጣም ምስኪን ሰው ነህ። በቃ በጣም አደንቅሃለሁ። እኔ የእውነት አደንቅሃለሁ። ያሳለፍከውን ነገር ህንድ ላይ እኔ ስለማውቀው በጣም ነው የሚከፋው የነበረው ፍቄ በጣም። ስለዚህ በጣም ነው እኔ የእውነት የሚያሳዝነኝ ማለት ነው። እና እውነተኛ ሰው ነው ሀብታሙ። በቃ ጨረስኩ። መልሱ መልስልኝ ያንን።
Thank you። መጀመሪያ እዚህ ውስጥ ያላችሁ
በመጀመሪያ ደረጃ እኔ በዛ ሰዓት
ሀብትሼ ቆይ፣ የሰይፉ ማናጀር ነኝ ብለህ ከታች ጽፈሃል። አንድ ቁጥር አሳየኝና moderator ኦች አስገቡት። ከቤት private ከሆነ guest መላክ አለበት፣ guest ላክ በሉት።
ነው
በጣም ይቅርታ እንግዲህ የምስራቅ ጥያቄ የእኛም ጥያቄ ጭምር ነው እና ቅድምም ተጠይቀ ተድበስብሶ ያለፈ ነው። ፊርማ ተፈራርማችኋል ወይ? ህጋዊ ጋብቻ አላችሁ ወይ? ያንን ካደረጋችሁ ህጋዊ ጋብቻ ካላችሁ እንዴት ነው የሚል ጥያቄ ተነስቷል። እና አሁን ደግሞ ያው የ5 ዓመት አንተ 3 ዓመት ተዋውቃችሁ የ5 ዓመት ወረቀት እንዴት ሊኖራችሁ ቻለ? እነዚህን ሁለቱን አንድ ላይ መልስልን ግልጽ በሆነ አማርኛ።
እሺ፣ በመጀመሪያ ደረጃ ስለ ጋብቻው ወረቀት የማውቀው ጉዳይ የለም። ከዚህ በፊትም ተጠይቄ ነበር ስለ ጋብቻው ጉዳይ ወረቀት ማለት ነው። በሰዓቱ እኔ እሷ እንድትድን በቃ ያለኝ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ነገር፣ እሷም ለእኔ ከምታሳየኝ ነገር ከእሷ ይልቅ እኔ ነበርኩ ጉጉት የነበረኝ እሷን ለማዳን። ሌላም ነገር ላይ ፈርም ቢሉኝ በዛ ሰዓት ትፈርም ነበር። ምንም ነገር ከማድረግ ወደኋላ፣ ምክንያቱም እኔ የዛን ሰዓት ሀሳቤ ምንድን ነው? እሷን ማዳንና ማዳን ብቻ ነው። ምክንያቱም በጣም ወዳት ነበር፣ በጣም አፈቅራት ነበር። ያ ነው በቃ። ስለ ጋብቻ ወረቀት ደግሞ የማውቀው ነገር የለም። የጋብቻውን ወረቀት ያየሁት ደግሞ ህንድ ከገባን በኋላ ነው።
አንድ ነገር ልጠይቅህ እዚህ ላይ፣ ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅክም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም? ኩላሊቴን ስሰጣት።
አላቅም፣ አላቅም። አንድም ቀን ተጨንቄ አላቅም። በዛ ሰዓት ስለ ራሴ ተጨንቄ አላቅም። ከራሴ ይልቅ ስለ እሷ ነበር እያሰብኩ የነበረው። አብሬያት በነበርኩበት ሰዓት በጣም ደስተኛ ነበርኩ። ይህም ነገር ይፈጠራል ብዬ አይደለም ይሄን ነገር ምንም ነገር ይሁን በደስታ ነበር ሁሉንም ነገር የማደርገው።
Okay, thank you፣ ተመልሶላል።
እንደዚህ አይነት ነገርም አስቤም አላቅም ባይምሬ። ብዙ ጊዜ ጳውሎስም አንበሳም ጳውሎስም ጠይቀውኛል። በ surgery ወቅት የሚፈጠሩ ነገሮች አሉ ብለውኛል። ግን ደስተኛ ሆኜ ነበር ይሄን ነገር ሳደርግ የነበረው።
ስለዚህ ለፍቅር ስል ሁሉንም መስዋዕትነት የከፈልኩት ለፍቅር ስል ነው። እሺ፣ አሁን ፍቅር ኃይሌ ረጅም ሰዓት ነው ከገባሽ እድል ልስጥሽ። Tap tap፣ copy link፣ share አድርጉ። Gift እየሰጣችሁት ያላችሁትን ከልብ እናመሰግናለን። እስኪ ቀጥል፣ ቀጥይ ፍቅር ኃይሌ።
እሺ ፍቄ፣ አመሰግናለሁ መድረኩን ስለ አዘጋጀክ። ሌላው ጥያቄና ያው ምክር ለግስ ለመስጠት ነው። ከምክሩ ልጀምር። ያው ጭንቀት አለብኝ እንደዚህ እንደዚህ ብለሃልና እና ሱስም አለብኝ። ይሄ ሱሱ ደግሞ ይጎዳሃል እና እሱን በሌላ መንገድ ያንን ጭንቀት ለመርሳት በሌላ መንገድ በሃይማኖትህ ጸሎት በማድረግ ብታደርገው የተሻለ ነው። ሌላው ደግሞ ፎቶ፣ የጋብቻ ፎቶ ለ process ኡ ነው ወይ የተጠቀማችሁት? ነው ያው ተጠይቀሃል መሰለኝና ስላልደረስኩ ነው ደግሜ የጠየኩት። እና በብዛት ደግሞ ሲጠይቁ ካላቅም ትላለህ እና ስለአንተ ጉዳይ ስለሆነ የሚጠየቀው በብዛት አላቅም እኔ የሚለው ነገር እንትን አላለኝም፣ አልተዋጠልኝም።
ቤተሰቦች፣ ቴዲ አንተ guest ካላክ በቀር ላስገባህ አልቻልኩም፣ private ስለሆንክ ነው።
ሌሎቻችሁ ደግሞ እዚህ ጋር አሁንም ሀብትሽ ብር ሰብስቡልኝ አላለም። ትላንት እርዳታ አልፈልግም ብሏል፣ ዛሬ ለምን መጣ የሚል comment አይቻለሁ። እንደዛ አላለም። እውነቱን ብቻ ማሳወቅ ነው የፈለገው። Please ምጽፉትን ተጠንቀቁ።
ፍቄ mute ላይ ነህ። ፍቄ mute ላይ ነህ።
Thank you ታች ላውጋው። ሮሃማም እንድትመጣ ጠይቀናል። ስልክ ደውለናል ደጋግመን፣ በተለያየ ሰው ስልክ ተደውሏል።
Share ማድረግ የላታለሁ።
የሮሃማ ታሪክ የሚመለከታት ስለሆነ ነይ ተብላለች። ነገር ግን ልትመጣ አልቻለችም። ራኪ አንድ ቁጥር ጻፊልኝ። አንድ ጥያቄ ይጨመር ወይስ ይሄን ብቻ ትመልሳለህ? ለምን በጣም ጊዜም እየወሰድን ስለሆነ ፈጠን ፈጠን ያለ ጥያቄ፣ ተመሳሳይ ጥያቄ ባታመጡ ጥሩ ነው።
ከሆነ አንድ ብቻ ሀሳብ ልስጥና ወደ ጥያቄ በኋላ ያገባለሁኝ።
እሺ።
ተመሳሳይ ጥያቄ 24 ሰዓት እዚህ ጋር ልትቀመጥ ነው። 5000 ህዝብ አለ። ሁሉም አንድ አይነት ጥያቄ ከሆነ ይቅርታ አድርግልኝ፣ ለእሱም አስረዜ መመለስ ይደክማል። ለአንተም እዚህ ጋር ቁጭ ብለህ ሌሊቱ ሙሉ አታነጋውም እና ጥያቄዎቻችንን አንድ አይነት ባናደርገው።
Thank you። የተለየ ጥያቄ ከሌላችሁ በዛ ውስጥ ያለ ጥያቄ ባይጠራላችሁም እንግዲህ ዋጡት፣ ምንም ሊደረግ አይችልም። እሺ፣ የቃል እናት።
ፍቄ አመሰግናለሁ ስላስገባኝ፣ እግዚአብሔር ያክብርክ። እኔ ላመሰግነው ነው። ጀግና ነህ ወንድሜ፣ ክበርልኝ። ራስ ላይ ለምትወስነው ነገር ምንም አትወስን፣ ጸሎት አድርግ አባቴ። አንተ young ነህ፣ ገና ልጅ ነህ፣ ብዙ ነገር ይጠብቅሃል፣ ብዙ ነገር ገና ታያለህ። ስለዚህ ምንም ነገር እንዳትሆን። የጠየቁት ጥያቄ ተመሳሳይ ስለሆነ አልጠይቅህም። በቃ እግዚአብሔር ያክብርልኝ። አንተ ጀግና ነህ፣ ተስፋ አትቁረጥ፣ ጸሎት አድርግ በቃ። እሺ አባቴ፣ አይዞ፣ ቆንጆ ነህ፣ ሸበላ ነህ፣ ገና ገና ብዙ ነገር ይጠብቅሃል። አመሰግናለሁ ፍቄ ስላስገባችሁ።
ከዛ አያንት መድረኩን ምሪ፣ አያንት መድረኩን ምሪ። እስከዛ እኔ ጋር ትንሽ ድምፅ አለ። Copy link አድርጉ። እሺ ቤተሰብ copy link አድርጉ። እኔ ምንም ባወራ ዝም በል የምትሉ ሰዎች አንዴ ፍቄ፣ እኔ ምንም ባወራ ዝም በል የማይመቻችሁ ሰዎች አወራለሁ።
አንዴ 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 mute አርግ፣ mute አርግ፣ ፍቅሩ mute አርግ። አሁን ሙሉ ፕሮግራሙ የሀብቴ ነው። እኛ ዛሬ እዚህ ጋር ቁጭ ያልነው እሱ የሚፈልገውን ማስተናገድ ስላለብን ነው። በዛ ላይ ደግሞ አንድ ነገር የምናገረው እዚህ ውስጥ የተቀመጥንበት ትልቁ ምክንያት የተለየ ተአምር ሀብቴን እዚህ ጋር አምጥተን ወይም ደግሞ የተለየ ነገር እንዲሆን አይደለም። እሱም ጋር ያለ እውነት እዛ ጋር ወጥቶ ተናግሯል። አሁንም መልሰን እዚህ live ላይ ሲመጣ ሁለቱም መጥተው መገናኘት እንዲችሉ 100% እርግጠኛ ሆነን ሩሃማ ትመጣለች የሚል እምነት ነበረን። ምክንያቱም መጨረሻ ላይ የተናገረችው ወይም ደግሞ አሁን ቪዲዮውን መክፈት እችላለሁ። ይሄን ከመለሰ በኋላ ሀብቴ ቪዲዮዋን ከፍትና አሰምቼ ምን አይነት promise ገብታ እንደሄደች ከዚህ በፊት የመጨረሻ ገንዘብ ተሰብስቦ ሲያልቅ ያለውን ስለማቀርብ ሀብቴ ቀጥል፣ ያንን አዘጋጅቼ አቀርብላችኋለሁ።
ልቀጥል ፍቄ? አልሰማሁም ያልከኝን።
ከእሷ በፊት የጠየቀች ልጅ አለች። ፍቅር ብዙ ነገር አላቅም አላቅም ትላለ።
ከማን በፊት?
ስለ ጋብቻ ወረቀትም ስለምንም ሲጠየቅ እኔ ስለምወዷት ነው እንጂ ምንም አይነት የማውቀው ነገር የለም ትላለና ስለ ራስህ ጉዳይ እንዴት አላቅም ትላለ የሚል ጥያቄ ጠይቃለች። ወሳኝም ጥያቄ ነው።
የእኔ ጉዳይ ደግሞ ምንድን ነው? እሷን ማዳንና ማዳን ብቻ ነበር። እሷን ማዳንና ማዳን ነበር የኔ ጉዳይ። ትልቁ ጉዳዬ እሷ እንድትድን ነው። ምክንያቱም ለእኔ እሷ ህይወቴ ነች፣ ለእኔ ነገዬ ነች፣ ተስፋዬ ነች ብዬ ነበረ ያ ሁሉ ነገር የማደርገው። በዛ ሰዓት ደግሞ እኔ አይደለም ወረቀት ሌላ ነገርም አይታየኝም ነበር።
Okay እሺ፣
ያ ነገር ነው።
እሺ።
ውሃ እየጠጣ እሺ። ያው ኩላሊት እንትን ያደረገ ሰው ጥሩ አይደለም። ውሃ ጠጣ። ስለዚህ
እየጠጣሁ ነው።
እሺ፣ አሁን ወደ ቀጣይ ጉዳይ እስኪሄድ ድረስ፣ ቀጣይ ወዳለ ሰው እስኪሄድ ድረስ እችን ከፍቼ አሰማለሁ። ምክንያቱም ሩሃማ እዚህ ቤት ትመጣለች ብዬ ዜ mute አድርጉ። Guest አንድ ሰው ብቻ ይሳብ፣ ብዙ ሰው ከሳበ የተለያየ ሰው ስለሚስብ እችን ከፍታለሁ። ይሄ የመጨረሻው ገንዘብ ተሰብስቦ ወደ ህንድ ሕክምና እንደምትሄድ እርግጠኛ ሲሆን የተናገረችው ነው።
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግሯለች ቅድም። እኔ ይሞላል ብዬ አታቋል ነበር ምንም በቃ ማለት ነው። ኤልሮይን ሳየው እራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ምንም እንትኑ ሀሳቡ አልነበረኝም እና የዛሬን ቀን ለማየት ማለት ነው። እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቄ አውርታ ጨርሰው አውርታ ጨርሰውም እንዲህ ተናግረህ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ሰባት ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ልበልክ በቃ ለመኖር እድል የከፈታችሁኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናርትዬ በጣም ነው የማመሰግነው። መቼም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። ስለ በቃ እውነት ሁሉ አልመሰለኝም። Live ኡን እስክትከፍቱት እስክታወሩ ሞላ በቃ አመሰግናለሁ። እኔ እንጃ አልመሰለኝም ነበረ እና ማመን ራሱ አልቻልኩም። በቃ እና በቃ እኔ ዘመዶቼ ናችሁ። በቃ ከዘመዶቼ በላይ ወንድሞቼ ናችሁ። እኔ ከጎኔ የቆመ ሰው ወንድሜና እናቴ ናቸው፣ በዚህ በሽታ ማለት ነው። እና ከነሱ ሁሉ ነው ማስበልጣችሁ። እነሱ ስላላረጉልኝ ነው። እነሱ ንቅለ ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናችሁ ለእኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ በየትኛውም ከቤተሰቦቼ በላይ ናቸው፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲግልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አደለ ሀብቴ? ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል ነው የተቀመጠው። እና አንዳንድ ጊዜ አጉል ቅቤ አንጓች አንሁን። ከጀርባ ሄደን ብዙ ነገር እንላለን። ፊት ለፊት ደግሞ ሰው መጥቶ ሲናገር እውነቱን ሲያስቀምጥ በእውነቱ ላይ የሚሰማንን ስሜት የምንፈልገውን ጠይቀን ያለውን ነገር ከዛ በኋላ እኔ ነገር ሺህ ነገር ቢወራ ቢውል I don't care፣ ያ የኔ ችግር አይደለም። ስላለው እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እች ልጅ የተመጠጠችው እሱም ብቻ አይደለም። በአደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነን። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድን ነው ተብሎ ሲጠየቅ የመመለስ ግዴታም አለባት። ሲቸገሩ ብቻ መምጣት አይደለም እና ይሄንን ነው የምለው። ታች ላውጋው እድል እሰጥሃለሁ ለአንተ።
መልካም ፍቄ፣ በመጀመሪያ ሰላም ብያለሁ። ሰላም ሳልል ወደ ውሃ ጠጣ ወደ ምናምን ገባሁኝና ይቅርታ ሀብቴ፣ የምር አንተ ለአንዳንዱ ለአብዛኛው ወንዶች ተምሳሌት ነህ። ምን ያህል መስዋዕትነት ማድረግ እንደሚቻል፣ ምን ያህል መስዋዕትነት ወንድ ልጅ ማድረግ እንደሚችል እሷ ደግሞ አሳይታናለች። አንዳንድ ሴቶችን ምን ያህል እንዳናምን እንዳንሆን እና ሁሉም ሴት እንደዛ ነው እያልኩኝ አይደለም። ሁሉም ወንድ እንዳንተ አይነት አይደለም። ነገር ግን እኔ ይቅርታ አድርግልኝ አሁን ይቅርታ ፍቄ ካጠፋው ምንድነው አሁን እንትን የምታደርጉት ነገር አንተ እያደረግከው የምታወራው መሬት ላይ ያለች እውነታ ሊሆን ይችላል፣ ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው፣ ወይ ደግሞ እንደ አማርኛ ፊልም ነው ያየሁት እኔ። ለምን አስረዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው ያው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። እስኪ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ታች ላውጋው፣ ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯል እና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already ያልፈረምኩበት ወረቀት ነው ብሏል። እስኪ ተናገር ሀብቴ፣ ይህንን ግልጽ ተናገር። Mute ነህ ሀብቴ።
Comfort ካልተሰማ ወይም ደግሞ ጥያቄዎቹ እንትን ካላሉ ይለፉኝ የማለት ሙሉ መብት አለ፣ ግዴታ ስላልሆነ ጥያቄዎች።
አይ ችግር የለውም፣ መመለስ እችላለሁኝ። እንደተናገርኩ ከሆነ በዛ ሰዓት እኔ እሷ እንድትድን ነው ብያለሁ፣ ተናግሬያለሁኝ አይደለ? ወረቀቱ እኔ እዛ ከደረስኩም በኋላ አይቼዋለሁ። የአዳማ ወረቀት ነው፣ ከአዳማ ነው የመጣው። በእርግጥ ሩሃማ እንኳን እዚህ ሆና ሳትሄድ እዛ ሆነው መታወቂያ አልቆባት ጊዜያዊ መታወቂያ ነው ሲመጣላት አስታውሳለሁኝ። እዚህ ሆነን እርዳታውን ሳንጀምረው፣ የቲክቶኩን እርዳታ ሳንጀምረው ማለት ነው፣ ሲመጣላት አውቃለሁ። በዛ አጋጣሚ ይምጣ ይምጣ እሱን I don't know፣ ግን ከዛ በኋላ ነው ወረቀቱ ላይ ግን እንዳልፈረምኩ 100% እርግጠኛ ነኝ።
ከታች ላውጋው ተመልሶልሃል?
አዎ ተመልሶልኛል፣ ችግር የለም።
By the way የጋብቻ ወረቀት ወደ 5 ዓመት ሄዷል።
እና ሌሎችም ፈርሜያለሁ።
በዚህ በተመለከተ ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሀቁን ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ አስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች አለ። ምክንያቱም ከመጀመሪያውም ቢሆን እኛ ልጅቷ እንድትድን ነው ጥያቄም ጠይቀናል እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀው በዛ ነው እና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው እያንዳንዱ ማስረጃ ስላለ፣ ዛሬ ግን የሀብቴ ፕሮግራም ስለሆነ አላቅም አላቅም ለሚለው ጥያቄ እያስረዳ ነው ያለው። ታች ላውጋው ለጥያቄ አመሰግናለሁ። ከጨረስክ
አንድ ልጨምር ከይቅርታ ጋር።
ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባ ነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ የአክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር